ፍትህ ለአብርሽ፣ ፍትህ ለአብርሽ የምትሉ የፍቅር አድናቂዎች እንግዲህ ፍትህ ለአብርሽ። የወንድ ቤተሰቦች ወንድን አትለምኑ እባካችሁ፣ የወንድ እጥረት አለባችሁ ወይ ቡታጀራ ውስጥ እያላችሁ የምትኮምቱ ማለት ነው። በተለይ ሜላት ቤት أعوذ بالله من الشيطان الرجيم። እናንተ የፍቅርን ርዝቅ ማለት ነው ሰርታ እንዳትለወጥ የምትፈልጉ ሰዎች ናቸው፣ እርግጠኛ ነኝ። ይህ ለፍቅር እየጠቀማችኋት ሳይሆን እየጎዳችኋት ነው። ሲቀጥል ደግሞ ማንንም የወንድ እጥረት የለም እኛ ሀገር፣ ከፈለጋችሁ ታርጎ እናደርግላችኋለን። السلام عليكم ورحمة الله وبركاته። እንዲሁም ክርስቲያን ወገኖች ሰላም ሰላም ብያለሁ። በያላችሁበት ሰላምና ጤና ደስታ እመኝላችኋለሁ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ ማለት ነው። እኔ ዛሬ ለምን መጣሽ አትሉኝም? የመጣሁማ ፍትህ ለአብርሽ፣ ፍትህ ለአብርሽ። የሴት ቤተሰቦች ወንድን አትለምኑ። ለምንድን ነው የምትለምኑት? ልጁ አልፈልግም፣ የራሴ የፈለግኩትን ህይወት መኖር እፈልጋለሁ፣ መብቴ ነው ብለዋል እያሉ እንግዲህ የሜላት ቤት comment በሙሉ የፍቅር profile ያደረጉ የፍቅር አድናቂዎች ሆነው ተገኙ። እናንተ ልጅቷ ቪዲዮ እንደ ሰው ድራማ እኮ ነው እየሰሩ ያሉት። ድራማ ድራማ አታውቁም እንዴ? ድራማ ስራ ማለት ነው። ስራ ዶላር ዶላር በቃ ዶላር ለማግኘት ሁሉም ሰው እየሰራ ነው ያለው። እሺ የሩታ ቤተሰቦች ሴት ሴት ነው ወንድ ልመና መጡ። አሁ አላችሁ እናንተ ናችሁ ያላችሁ፣ እኔ አይደለሁም። በነገራችን ላይ እናንተ ያ ሁሉ የሴት ወገኖች አርፋችሁ ተቀመጡ። አብርሽ ሚስቴን አልፈልጋትም ብላችኋል። አልፈልጋትም ፍቅርን ነው አግብቼ የምኖረው ብሏል አላለም? አብረው እየኖሩ እኮ ነው የኔ ውድ። አንቺ እዚህ በየ comment ኡ የምትሳደቢው ምላስሽን እጣትሽን እንደዚህ አስረዝመሽ የምትኮምችው ማለት ነው። እነሱ እኮ አብረው ነው ያሉት። ፍቅርና ፍቅር እኮ የፉአድ ሚስት እኮ ናት። እናንተ እኮ ምንም የምታውቁት ታሪክ የለም የኔ እናት፣ የምታውቁት ታሪክ በጭራሽ የለም ማለት ነው። እኛ መናገር አቅቶን አይደለም፣ ግን አይመለከተንም። እኛ ስለ ሰው ህይወት አያገባንም። ነገር ግን ፍቅር እኮ የፉአድ ሚስት ናት። ስንትና ስንት ጊዜያቸው ከተጋቡ አብርሽና ሩታ ስንትና ስንት ጊዜ እንዲህ ያልደብቅላቸውም ሁላቸውም ተጋብተው ነው የሚኖሩት የኔ ማሮች። እና ለምሳሌ እናንተ እንትና ሜላት ቤት እየሄዳችሁ ወንድን አትለምኑ የሴት ወገኖች እያላችሁ በምትኮምቱት comment፣ ለምሳሌ ፍቅር ያንን comment አሁን አብርሽና ሩታ ካዩት ሜላት ቤት ማለት ነው፣ አብርሽና ሩታ ፍቅርን ላይ ያሰሯት ይችላሉ። ከዚህ ርዕስ እኮ ትወጣለች፣ ብቻዋ ትሰራለች ማለት ነው። እሷ ደግሞ ብቻዋ መስራት አትፈልግም። ምክንያቱም እይታ የለውም። እይታ ከሌለው ደግሞ ገንዘብ አይቆጥርም ማለት ነው። አያችሁ አይደለ? ሰርታ እንዳትለወጥ እያደረጋችሁ ያላችሁ እናንተ ናችሁ። ሲጀምር የእሷ ለውጥና ጥሩ ደረጃ መድረስ አትፈልጉም ባጭሩ። ሌላ ብትፈልጉ ኖሮ የሴት ቤተሰብም ሰራ የወንድ ቤተሰብም ሰራ ስራ ነው እየሰሩ ያሉት እነሱ። ዲራማኞች ብዙዎች ሞተ ተቀበረ ብለው ይሰሩ የለም፣ እነዚዎች normal ድራማ ነው እየሰሩ ያሉት። ነገር ግን እናንተ የምትሄዱበትን ርቀት በጣም ያስጠላል፣ ይደብራል። ወደ ራሳችሁ ተመለሱ። የልጅቷ ለውጥ የምትፈልጉ ከሆነ የቲም ናት፣ አባት የላትም፣ የሚተባበራት የላትም ትላላችሁ፣ አዛኝ ይመስል ማለት ነው አንዳንዶቻችሁ። ነገር ግን ዛሬ ላይ ከእነሱ ጋር ተጨምራ ሰርታ መለወጥ በፈለገችበት ሰዓት፣ በቃ ልቋቋም ብላ በተነሳችበት ሰዓት ከነ ባልዋ ነው እየሰሩ ያሉት አይደለ? እናንተ እዛ ሄዳችሁ ትኮምታላችሁ፣ ግን ከዚህ ርዕስ ትፈነቀላለች። አያችሁ አይደለ? እናንተ እየጠቀማችኋት ሳይሆን እየጎዳችኋት ነው። ትፈነቀላለች፣ ትወጣለች። በቃ ሂጂ ውጪ ነው የምትባለው። እሺ የዛኔስ የእሷ እይታ በ24 ሰዓት ውስጥ ወይ 30 ሺህ ወይ 50 ሺህ ነው እይታ የሚኖረው። ከእነሱ ጋር ስትመጣ እስከ 200 እስከ 250 ሺህ እስከ 300 ሺህ እይታ አለው። ምን ፈለጋችሁ? የሚያገኙት ገንዘባቸው ነው የሚታያቸው እንጂ የእናንተ ጫጫታ አይደለም። በነገራችን ላይ ነገር ግን አብዝታችሁታል። የምር አበዛችሁት። ስርዓት አይኖራችሁም እንዴ? አንጫጫች አንጫጫች፣ እንደዚህ ያለች እንደዚህ። ሩታስ ልክ ከመጣች ጀምራ እስከ ዛሬ ድረስ እኮ እየተንጫጫ ነው ህዝቤ። እዛ ቲክቶክ ሰፈርም ይሁን እዚህም ሰፈር ፍቅርም መጣች ከቲክቶክ ሰፈርም እዚህም ሰፈር። ስለዚህ ሰርታ ልጅቷ እንድትለወጥ የምትፈልጉ ከሆነ ተው እባካችሁ ወደ ራሳችሁ ተመለሱ። የቲም ናት እንደዚህ ናት፣ አዛኝ ናችሁ እናንተ። አዎ አዛኝ ናችሁ ተባለ። ነገር ግን አዛኝ አይደላችሁ። አዛኝ ብትሆኑ ኖሮ ሜላት ቤት የምትኮምቱት comment እነሱ ላይ ጫና እየፈጠረ ነው ያለው። አያችሁ አይደለ? እነሱ ስለሚያዩት በቃ ከዚህ ርዕስ ትወጣና ፍቅር ከአብርሽ ጋር መምጣት አትችልም፣ ባጭሩ ማለት ነው። አብርሽም በቃ እኔ ይሄንን ከከሌ ጋር ቪዲዮ ሰራለሁ ወይም ደግሞ ከሩታ ጋር እንደዚህ እንደዚህ ያደርጋለሁ ብሎ አይናገርም። በስትክክል በቃ እሺ አስታርቁኝ ወይም ደግሞ ከእነሱ ጋር ይቀጥላሉ ማለት ነው። ከነዛዎች ጋር ፍቅርና ፉአድ ወደ ጎን ይወጡና እነሱ እዛ ያሉትን አራት ነው ስንት አምስት ናቸው መሰለኝ፣ አምስቶቹ እንዴት እንደማድረግ እንዳለባቸው እንትና ተጨምረዋል ማርቆስ። ስለዚህ እንዴት መስራት እንዳለባቸው ጠንቅቀው ያውቃሉ ማለት ነው። እና አብርሽ እናስታርቀስ ሲባል እሺ ሲል ሩታ ደግሞ አልፈልግም እያለች እንደዚ አይነት ነገር መስራት ይችላሉ። አያችሁ አይደለ? ነገር ግን እናንተ የምትጠቀሙት ቃላት በጣም ያስጠላል። ወደ ራሳችሁ ተመለሱ። ትሽ የምሬ ነው የምላችሁ። እነሱ እየለመኑ ሳይሆን ለምሳሌ በእነሱ ዲራማ ውስጥ እነሱ በሚሰሩት ስራ ስንቶቻችን ነው እየሰራን ያለ ነው? ሜላት ብቻ ናት እዛ ጋር ስራ እየሰራች ያለችው። እውነተኛ ቢሆን ማለት ነው። እኔ ልንገራችሁና አስረግጬ ልንገራችሁ ነው ማለት እውነተኛ ቢሆን ለምሳሌ አብርሽና ሩታ ተጣልተዋል። አዎ ተጣልተዋል፣ ተለያይተዋል እንበል። እሺ እንደዛ ሆኖ ሳለ ከዛ በኋላ ሜላት መጣችና ዝም ብላ እኝኝ የምትል ቢሆን እኔ ቀድማችሁ ነበረ፣ እናንተ ሳይሆን እኔ ራሴ ቀድማችሁ ነበረ። ምንድን ነው ይሄንን አክል የምትለምኑት? ሩታ ጅምር ላይ ለምና መታ ቢሆን አንድ፣ ሁለተኛ ደግሞ አብርሽ አልፈልግም እያለ እነሱ ወጥተው የሚናገሩ ቢሆን እውነት ቢሆን እኔ እቀድማችሁ ነበር አልኳችሁ እኮ። እኔ በመጀመሪያ ደረጃ መጣና ይሄንን እኮ ለምንድን ነው የምታደርጉት እንዴ? ካልፈለገ መብቱ ነው። ሲቀጥል ደግሞ የሴት ቤተሰብ ለምንድን ነው ወንድ የምትለምኑት ብዬ እኔ እቀድማችሁ ነበረ። ተግባባን አይደለ? እቀድማችሁ ነበረ። አምናችሁ ተቀበሉ ይሄንን ማለት ነው። ወደ ኋላ አልልም። እንደዚህ አይነት ነገር ስለማልወድ እቀድማችሁ ነበረ። ነገር ግን ስራ ነው እየተሰራ ያለው የኔ ውድ። ስንቱ ነው YouTuber የተባለው በሙሉ ቡታጅራ ውስጥ ያዙኝ ልቀቁኝ፣ ፍቅር የምትባይ፣ ሩታ የምትባይ፣ ሜሪ የምትባይ በቃ የሴትን ክብር ዝቅ አድርገው ሲሰሩ አልነበሩም? ያ እኮ በደንብ ይተዋወቃሉ እኮ እነሱ ሲሰሩ። እናንተ ግን በዚህ እየሄዳችሁ comment እየጻፋችሁ ምን እያላችሁ ወንጀል ታተርፋላችሁ። እና ለማንኛውም ፍቅር የፉአድ ሚስት ናት። ወደዳችሁም ጠላችሁ ፍቅረኛ ሳትሆን ሚስት ናት። አከተመ። አምናችሁ ተቀበል። እየመረራችሁም ዋጡት፣ እየመረራችሁም ዋጡት። ምናልባት ከዚህ በፊት ብለዋል። መጨረሻ ላይ አሁን ጀምራችሁ እስከ መጨረሻ ተከታተሉን እውነቱን ታውቃላችሁ ብለው ተናግረዋል። ነገር ግን እኛ የምናውቀው ነገር አለ እዚህ ጋር ይሄን ነው ብዬ አልናገርም። ነገር ግን እነሱ ፍቅር የፉአድ ሚስት ናት፣ ሩታ ደግሞ የአብርሽ ሚስት ናት። አከተመ። ፍቅረኛ ብሎ ነገር dash የለም የለም። አምናችሁ ተቀበሉና ልጅቷ ሰርታ እንድትለወጥ ከፈለጋችሁ እንደዚህ አይነት ነገር አትኮምቱ ለማለት እወዳለሁ። ጮኩባችሁ አይደለ? ይቅርታ ስለ ጮኩባችሁ ማለት ነው። እና የሰው መለወጥና የሰው ደስታ የምትፈልጉ ከሆነ እንደዚህ አይነት comment አትጻፉ እሺ። እናንተም ነገ ሴት ናችሁ። ሲቀጥል ደግሞ ሴት ልጆች ትወልዳላችሁ እንዴ? የአንቺ ሴት ልጅ እንዴ ልበላችሁ? ለምሳሌ ሩታ ጠየቀች ተባለ፣ ያልጠየቀችው እሺ ጠየቀች ተባለ አይደለ? ሲቀጥል ሄደች ተባለ። እናንተ ስንት ሴቶች እየሄዱ አይደለም? እንደውም በድሮ ጊዜ ይቅርና በአሁኑ ጊዜ ራሱ የሚሄዱ ሴቶች አሉ። ያለ ኒካ ሳይታሰርላቸው 80 ሳይባልላቸው እልም ይሉና በሳምንት ሲጀመር ዝም ብለው ራሱ የሚኖሩ አሉ። ዝም ብለው ቤተሰቦቻቸው ሳያውቁ ዝም ብለው ፍቅረኛዬ ብለው ሄደው ውሽቅ የሚሉ አሉ። እንዲያውም አብርሽና ሩታ ፉአድና ፍቅር የእነሱ ይለያል፣ ሌላ ነው። እነሱ በምንም አይነት ነገር ልትጨምሯቸው አትችሉ። ግን አንዳንዶቻቸው ማለት ነው ቤተሰብ ሳያቅ ምን ሳይል እዛ ሄደው ተወሽቀው ወር 2 ወር ምናምን ወይ እየተመላለሱ እዛው እየተግማሙ ከዛ በኋላ የሆነ ጊዜ ወይ ያገባታል ወይ አያገባትም። በካገባትም ደግሞ ቶሎ ይፈታታል ወይ ወልዳት ይፈታታል። ስለዚህ ብዙ ነገር ነው ያለውና አታናግሩኝ፣ ነገረኛ አታድርጉኝ።